በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በክርስቶስ በሰማያዊ ስፍራ መንፈሳዊ በሆነ በረከት የተባረካችሁ ፍቅርና ምሕረቱ በጎነቱ ቸርነቱ የሚያኖራችሁ እድሜ፣ ጤና፣ ሕይወት፣ በረከት ከሰማይ ነውና የሰማይ አምላክ ይህንን ጸጋ ያድለን ያድላችሁ። በሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ መስቀል ላይ ራቆቱን በተሰቀለ ጊዜ ዕዳ ሲከፍል ዕዳ የተከፈለለት የዳነ ሕዝብ ያደረገን ያደረጋችሁ እግዚአብሔር ብሩካን ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር ስሙ ለዘላለም የተወደደ የተመሰገነ ይሁን። የእግዚአብሔር ልጆች ወደ ትምህርታችን ከመግባታችን በፊት የገና በዓል ሲቃረብ እንደ ሰብአ ሰገል የሚል የተቀደሰ መርሃ ግብር በዚህ ቤተሰብ ውስጥ እንሰራለን። ስጦታ ይዘን ወደ እናቶች እንሄዳለን። ዘንድሮ ግን ስጦታችንን ይዘን የምንሄደው ወደ እናታችን ወደ እመቤታችን ወደ ቅድስተ ቅዱሳን ወደ ድንግል ማርያም ነው። ወልቂጤ ማርያም ከ140 ዓመት በላይ ዕድሜ ወዳላት በዛ የምትሰራ ቤተክርስቲያን አለች። አባቶች ወንበር ማስቀደሻ እንድንገዛላቸው ጠይቀውናል እና ጥሩ አጋጣሚ ነው። ለእመቤታችን ስጦታ ይዘን ሰብአ ሰገል በእውነትም ከሩቅ ምስራቅ ወደ ከሩቅ አገር ወደ ቤተልሔም በኮከብ ተመርተው እንዲሄዱ እኛም እንዲሁ ስጦታችንን ይዘን ወደ እመቤታችን እንልካለን። አንድ ወንበር 27,000 ኢትዮጵያ ብር ይሰራል። እግዚአብሔር ገንዘብ ያላችሁ የምትወዱ ጌታችሁ የምትወዱ እናታችን እመቤታችን የምትወዱ ቤተሰቦች ስመ ክርስትናችሁ ይጻፍበታል። በ0911 41380 ስልኬ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ መልእክት አኑሩልኝ። አድራሻውን እንዴት እንደምታገኟቸው አሳያችኋለሁ። እግዚአብሔር እናንተን ቤታችሁን ሁሉ ይባርክ። የተወዳችሁ እግዚአብሔር ልጆች በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። መዝሙር 90 14ኛው ቁጥር ላይ የሚገኝ ቃል ነው፣ የዳዊት ቃል ነው። ማለዳ ምሕረት እንጠግባለን። ሰው ሁሌ ሁኔታን የመፍራት ቀንን የመፍራት እንዲሁ ደግሞ ጥፋት የሚያጠፋ ጥፋት የማይለየው የሚሳሳት በክፉ ሐሳብ የሚያዝ ከልቡ ክፉ ሐሳብ የሚወጣ አንዳንዴ ሰው የማያዳምጣቸውን ሐሳቦች እግዚአብሔር የሚያዳምጣቸውን ሐሳቦች የሚያስብ ሰው ፊት ተሰውሮ ተደብቆ ተጠንቅቆ በእግዚአብሔር ፊት ግን ኃጢአት የሚሰራ ውስብስብ ያለ ፍጥረት ነው የሰው ልጅ ማለትና በዚህ ምክንያት እኛ ሰዎች እግዚአብሔር ምን እንደሚለን እናስባለን። ይቀየመናል፣ ይከፋብናል፣ ይበቀለናል፣ ያጠፋናል። ደግሞም ወንጌል የተማሩት ደግሞ ይምረናል ብለው ሊያስቡ ይችላሉ። ዳዊት ጠዋት ጠዋት በተለይ ጠዋት ማለዳ የቀን ጅማሬ ነው። ሰው ለመኖር የሚነሳበት ከእንቅልፉ በእግዚአብሔር ቸርነት ተደግፎ አድሮ ዓይኑን የሚገልጥበት ሲነጋ ነው የሚገልጠው ዓይኑን እና ይሄ ንጋት ሲጀምር እግዚአብሔር ተስፋ ይደረጋል። ምሕረት ያለው ይቅር የሚል ማኖር የሚችል መጠጊያ መሆን የሚችል አሳዳሪ የሆነ ጌታ ተስፋ ይደረጋል በጠዋት እና ነቢዩ ኤርምያስም ይህን የሚመስል ቃል ተናግረዋል። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። እኛ እንደምንለው አይደለም። እግዚአብሔርን አሰግተን የምናስብ ሰዎች፣ ስለ እግዚአብሔር ጥቁር ሐሳብ የምናስብ ሰዎች አለን እና ትናንትና የሚደርስብን በራሳችን ምርጫ፣ በራሳችን ውሳኔ፣ በራሳችን አለመረጋጋት ያደረስናቸው የደረሱብን ውጤቶች ሁሉ የእግዚአብሔር ቅጣት ናቸው ብለን ስለምናስብ እግዚአብሔርን አጥቁረን የምናይ ሰዎች ስለሆነ ማለዳ ሲመጣ እንደገና ያ ቀን የሚመጣ የሚያስቀይመው፣ የሚሰለቸው፣ የሚያደክመው ጊዜ ተመልሶ የመጣ ይመስለናል። ግን ኤርምያስ ምን ይላል? ማለዳ ማለዳ አዲስ ነው ይላል። ጠዋት ስትነሱ አዲስ እግዚአብሔር ነው፣ አዲስ ምሕረት ያለው፣ አዲስ በጎነት ያለው፣ አዲስ ፍቅር ያለው፣ አዲስ ፍቅር። ለምሳሌ አንድ ሰው አንድ ባል ከሚስቱ ጋር ተቃቅፎ ያድርና ጠዋት ሲነሳ እንደገና እንደሚወዳት ሲነግራት ምን ይሰማል? የተለየ ስሜት ለሴቶች ይሰጣል፣ ለሚስቶች አብረውን ያደሩት እና ሰው አብሮ ሲሆን ይሰለቻቻል አይደል? ግን ጠዋት ተነስቶ እንደገና በጋለ ፍቅር እንደሚወዳት ከእሷ ተለይቶ መሄድ እንደማይፈልግ እንደው ተገዶ ወደ ስራ እንደሚወጣ ቢነግራት ተደስታ ትውላለች ያች ሴት። እግዚአብሔር ልክ እንደዚህ ነው። ማለዳ ማለዳ በፍቅሩም አዲስ ነው። ሁሌ በጋለ ፍቅር ነው የሚወደንና ጠዋት ስንነሳ የሚወደን አምላክ አለን። እና የዳዊትና የኤርሚያስ የሐሳብ መተባበር እውነቱን በተለያየ ዘመን የተነሱ ነቢያት ናቸው፣ ግን እውነትን መናገራቸውን ያሳያል። መንፈስ ቅዱስ እንደሚናገርባቸው ዳዊት በማለዳ ምሕረት እንጠግባለን አለ። ጠዋት ስንነሳ እግዚአብሔር ምሮን የተነሳ ነው። የነጋልን ምሮን ነው። በዛው ይዞ ሊሄድ ይችላል እኮ፣ ግን ቀን የሰጠን እግዚአብሔር ቀን ገንዘብ ሊገዛው የማይችለው ስጦታ ነው። መኖር ከዚህ ቀደም ተናግሬ አውቃለሁ። አንድ ጎልማሳ ሰው ሆስፒታል ውስጥ ተኝቶ ይለምን የነበረው ሞቱን ነበር። ይገርማችኋል። እና ከሌሊቱ 8 ሰዓት ወደ 5 ሰዓት አካባቢ ነው እንደዛ ሲጸልይ የሰማሁት፣ እባክህ ግደለኝ እያለ ከሌሊቱ 8 ሰዓት ላይ ሲሞት አይቼዋለሁ። አጠገቤ አንድ ሆስፒታል ውስጥ ሆኜና ሰው ለካ ሰዓታትና ቀናት ሁሉ መለኮታዊ ስጦታ ካልሆነ በስተቀር ልንኖረው አንችልም። አስቡት እንግዲህ ተኝተን ሲነጋ እንድንኖር ፈቀደልን ማለት ነው። ይህ በራሱ የምህረቱ መገለጫ ነውና በእግዚአብሔር ደስ ሊለን ይገባል። ጠዋት ተነስታችሁ በቃ ክፉ ሐሳብ በውስጣችሁ ሞልቶ የምታጉረመርሙ ሰዎች ቢያንስ እግዚአብሔር የሰጣችሁን ንጋት አጣጥማችሁት ነው መቀበል ያለባችሁ በምስጋና። መንጋቱ ለእናንተ፣ መንጋቱ ለእናንተ፣ ቀን መምጣቱ ላንቺ፣ ቀን መምጣቱ ላንተ፣ ለእኔ በጣም ትልቅ ስጦታ መሆኑን አውቀን ዋጋ ሰጥተን ነው የምንደነቀው። አንድ ምን አለኝ አንድ ሰንበት ተማሪ በጣም የሚወደው ሰባኪ መጣ እነሱ ሀገርና ከዛ ስጦታ ከፕሮግራሙ በኋላ አንኳኳና ስጦታ ሰጠው። ያ መምህር ያረፈበት ቦታ ሄዶ ስጦታውን ከተሰጠው በኋላ አመሰግናለሁ ብሎ አቅፈው ሰላም አለውና ሄደ። አጋጣሚ በሩን አልዘጋውም አለ መምህሩና ከዛ በኋላ ልክ እኔ እልፍ እንዳልኩኝ የሰጠሁትን ስጦታ ባስኬት ውስጥ ወረወረው አለኝ። በጣም ተደስቼ ነበረ፣ ግን ሲጥለው ስላየው ልቤ ተሰበረብኛል። ስጦታን ይኸውላችሁ በደንብ መያዝ እንደሚገባ ልብ ሰባሪ ነው። እግዚአብሔር ማለዳን ሲያመጣ ቀንን ሲያመጣ ስጦታ ነው። ስጦታን ዝም ብሎ አላረል በቃ ደሞ ነጋ ደሞ ነጋ ብለን የምንለው አይደለም ነው። በእውነት ምስጋና እናቀርብበታለን። እግዚአብሔር ስለማረን ነው አንድ አዲስ ቀኑ እንድንኖር ያደረገን እና ይህንን ነው ቅዱስ ዳዊት የሚነግረን። በማለዳ ምሕረት እንጠግባለን። ደግሞ ሁልጊዜ ቀኑ ጠዋት ሲነጋ ማለዳ ሲነጋ ነው። ሲነጋ ተስፋ የምታደርጉት በእግዚአብሔር ምሕረት ነው፣ በስራችን አይደለም። እኛ ቅድም እንደመጀመሪያ እንዳልነው ውስብስብ ነን። ተስፋ የምናደርገው እግዚአብሔር አለ፣ የሚምር አምላክ አለ፣ ሰማይ ላይ አንደርስታንድ የሚያደርገኝ አምላክ አለ ብለን እኮ ነው ተስፋ የምናደርገው። በእውነትም አለ፣ ሰዎችን በደንብ የሚረዳ አምላክ አለ። የልብሽን የሚያውቅ አምላክ፣ ለምን እንደምታጠፊ የሚያውቅ አምላክ፣ ድካምሽን የሚያውቅ አምላክ፣ በስተትሽ የማይፈርድ ይቅር የሚልሽ፣ ቀስ እያለ ደግሞ ወደ መሰራት ወደ መታነጽ የሚያመጣሽ መስራት የማይደክመው አምላክ አለ። ወንድሜ ለምን ደከምክ ብሎ በድካም ላይ እንደ ሰው የማይፈርድብህ፣ መውጫ መንገድ የሚያዘጋጅልህ፣ ፈተና ስትፈተኑ መውጫውንም ያዘጋጃል ብሎ ጴጥሮስ አባት ጴጥሮስ የተናገረለት የታመነ የሆነ ቦታ ሲዘጋ የሆነ ቦታ የሚከፍትልህ፣ ስታጠፋ የምትቀናበት መንገድ የሚያሳይህ ደግ አምላክ ሰማይ ላይ ደግ አባት አለ። እንግዲህ ይሄ አምላክ ነው የማለዳው ባለቤት እና ይሄንን እያሰብን የእግዚአብሔር ምሕረት ሲነጋ እንደሚመጣ ማሰብ አለብን። የትውልድ ትውልድ ነው የእግዚአብሔር ምሕረት፣ ለትውልድ ትውልድ ነው። እመቤታችን ለሚፈሩት ምሕረቱ እስከ ትውልድ ትውልድ ነው። አንተን ብቻ አይደለም፣ ያንተን ልጅ ወይም እህቴ ያንቺን ልጅ ያናንተን የልጅ ልጅ የልጅ ልጅ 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 የልጅ ልጅ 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 ድረስ ጭምር የሚምር ምሕረት ያለው ነው እና ማለዳው የሚነግረን እሱን ነው። እግዚአብሔር ምሕረት ያለው ትዕግስት ያለው ሳይሰለች የሚያኖር መሆኑን የሚያሳይ ነው። አልጋ ላይ ማያስቀረን፣ ተኝተን ማንቀረው፣ ነቅቶ ምንነሳ፣ ወገባችን መታጠፍ መታጠፍ መዘርጋት የሚችለው እግዚአብሔር ምሕረት ስላለው ብቻ መሆኑን አስበን ዋጋ ልንሰጠው ይገባል። እንደዛ ሰባኪ ስጦታውን ባስኬት ውስጥ ወርውረን ደስ እንዳላለን ተሰምቶን አይደለም ቀንን መቀላቀል የሚገባ እግዚአብሔር ልጆች። እና ምንድን ነው የሚለው? በዘመናችን ሁሉ ደስ ይለናል፣ በማለዳ ምሕረት እንጠግባለን። እግዚአብሔር እንደሚምር የሚያምን ልብ እውነት ለመናገር በእግዚአብሔር ደስተኛ መሆን ይጀምራል። ብዙ ጊዜ ድብርትና ሕይወት የሚሰለችን እግዚአብሔር ይምራል ብሎ ከማመን የሚመጣ ጉድለት ነው። ካለማመን የሚመጣ ጉድለት ነው። እግዚአብሔር የማይምር አምላክ አድርገን ስለምናስበው ነው። እንጀራ መብላታችን በምሕረቱ ነው። በሰላም መውጣት መግባታችን በምሕረቱ ነው። መውለድ መሳማችን በምሕረቱ ነው። ማግባት መዳራችን በምሕረቱ ነው። ነግደህ ማትረፋችን በምሕረቱ፣ ታመን ካልጋ መነሳታችን በአጠቃላይ እግዚአብሔር ምሕረት ስላለው ነው። ይኸውላችሁ ይህንን ተገንዝበን በእግዚአብሔር ምሕረት ላይ እርግጠኞች ስንሆን ነው ደስተኛ መሆን የምንጀምረው። አሁን ምን ይላል ዳዊት? በዘመናችን ሁሉ ደስ ይለናል። አንድ ቀን ብቻ እንዳይመስላችሁ፣ ዘመናችንን ሁሉ 80 ዓመት ዕድሜ ብኖር በእግዚአብሔር ደስ ይለኛል። 70 ዓመትም ብኖር ደስ ይለኛል። 120 ዓመትም ብኖር ደስ ይለኛል። እግዚአብሔርና ምሕረቱ ከኔ ጋር እንደሆኑ አምናለሁ፣ እበረታለሁ። ቢደክመኝም እንደገና እበረታለሁ፣ ብወድቅም እንደገና እነሳለሁ። መንገድ ቢጠፋብኝም እንደገና በራ ያለው እግዚአብሔር ምሕረት አለው ብዬ ስለማምን ነው የሚለን ዳዊት። ይሄ እምነት በልባችን በተተከለ ልክ የተስፋና የደስታ መንፈስ ውስጣችንን እየሞላው ይመጣል። ደስተኞች ያደርገናል። ሐሴት ማለት ከውስጥ የሚመጣ የጥልቅ ልብ ከጥልቅ ልብ የሚወጣ ከባድ ስሜት ነው። በቀላሉ የማይበርድ፣ ዘመናትን የሚቆይ፣ ዓመታትን የሚቆይ፣ ፊታችን ብሩህ ሆኖ እንዲታይ የሚያደርግ ጥልቅ የሆነ የደስታ መንፈስ ሐሴት ይባላል። እና በማለዳ ምሕረትን እንጠግባለን፣ በዘመናችን ሁሉ ደስ ይለናል፣ ሐሴትም እናደርጋለን። በዘመናችን ደስ ይለናል፣ ሐሴት እናደርጋለን። ጥልቅ ወደ ሆነው ደስተኝነት ይመልሰናል። ደስተኝነት በምናገኘው፣ በምንገዛው፣ በምንወስደው፣ በተቀበልነው ነገር ብቻ እንዳይመስላችሁ። Even በሰጠነው ነገር ብቻ ላይሆን ይችላል። ደስተኝነት እግዚአብሔርንና ምሕረቱን ከማመን ጋር የተገናኘ መሆኑን ነው ዳዊት በዚህ መዝሙሩ ላይ የሚነግረን። እግዚአብሔርና ምሕረቱን ለምን ብዙ ሰው የሚከፋው ሲበድል ነው። ያስተውሎም አያስተውሎም የህሊና ወቀሳ ሲሰማው ነው ሰው መከፋት የሚጀምረው። ኃጢአተኝነት ሲሰማው ነው። ደካማነቱን መቆጣጠር ሲያቅተው ነው። እግዚአብሔር ምሕረት አለው ሲል ግን በተሻለ መንገድ ደካማነቱን ቢሰማው አይ እግዚአብሔር ምሕረት አለው። አያችሁ፣ ኃጢአተኝነትን ቢሰማው እግዚአብሔር ምሕረት አለው። መንገድ ተዘግቶ ቢታየው እግዚአብሔር ምሕረት አለው። እግዚአብሔር ምሕረት አለው ብሎ የማመን ውጤቱ ጥልቅ ወደሆነ ሐሴት ነው ይዞ የሚሄደው። አያችሁ፣ እና ደስተኛ የመሆን ትልቁ ነገር እግዚአብሔርና ምሕረቱን በመተማመን ላይ የተገነባ መሆኑን ነው ዳዊት በዚህ ቦታ የሚነግረን። እና እግዚአብሔር ልጆች እንዴት እንደምታስቡ እናንተ ታውቃላችሁ። ስለ እግዚአብሔር ምሕረት ምንድን ነው ያላችሁ ግንዛቤ? እግዚአብሔር እንደሚምራችሁ ይሰማችኋል። ይቅር እንደሚለን ይሰማችኋል። ብንደክም እንደሚያበረታን ይሰማችኋል። እጅግ ደግ እንደሆነ ይሰማችኋል። በእናንተ በሰብአዊነታችሁ፣ በአባትነታችሁ፣ በእናትነታችሁ፣ በወንድምነታችሁ፣ በእህትነታችሁ ፍቅር ውስጥ ታዩታላችሁ ወይ? እናንተ ብትሆኑስ የምትወዷቸውን ሰዎች አሁን እናንተ እግዚአብሔር ያደርግብኛል ብላችሁ የምታስቡት ነገር ታደርጉባቸዋላችሁ ወይ? በዚህ ልክ ጨካኞች ናችሁ ወይ? ስለዚህ እግዚአብሔር ከእናንተ የተሻለ ጨካኝ ነው ወይ? ምንድን ነው? ሰፋ አድርጎ ማየት ያስፈልጋል። እግዚአብሔር ልጆች ሰፋ አድርጎ ማየት፣ ሕይወት በራሱ አይኖቻችን ተከፍተው ካየናቸው ሕይወት በራሷ ወንጌል ናት። የምንኖረው ኑሮ ውስጣችን፣ ፍቅራችን፣ ሰብአዊነታችን በውስጣችን ሚዛን እግዚአብሔርን ብንመለከት አብዝተን ነው የምንወደው። እኛ እንኳን ክፉ ሳለን ለልጆቻችን ዳቦ ቢለምኑን ድንጋይ አንሰጥም፣ አሳ ቢለምኑን እባብ አንሰጥም ይላል ጌታ ኢየሱስ ክርስቶስ። እኛ እንኳን ክፉ ሳለን የሰማይ አባታችሁ እንዴት አብልጦ ቸር ይሆን? እና ምሕረት ወዳለው ወደ እግዚአብሔር፣ ምሕረቱ ብዙ ወደሆነ ወደ እግዚአብሔር የሚነሳ ልብ ደስተኛ ይሆናል። እና ማለዳ ስትነሱ ይህን አስቡ። በማለዳ ምሕረትን ጠግባለሁ፣ ደሞም ሲነጋ ደሞም ሲነጋ ምሕረቱ ብዙ ነው። እና ዳዊት እግዚአብሔርን አመስግኑት ይላል። አመስግኑት፣ አመሰግናለሁ በሉት። ለምን? ምሕረቱ ለዘላለም ነው ይላል። ለዘላለም አያችሁ፣ ዛሬም ነገም ተነገወዲያም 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 እስከ ዘላለም ነው። እስከ ዘላለም ነው የእግዚአብሔር ምሕረት። እና ዝም ብለን የምሕረቱን አረፍተ ነገር እያስቀመጥን አራት ነጥቡ እየዘጋን ምንጨነቅ ሰዎች አለ። የእግዚአብሔር ቃል ግን የሚናገረው ሌላ ነው። እግዚአብሔር ምሕረቱ ለዘላለም ነው። እርግጥ ነው እግዚአብሔር ምሕረቱ ለዘላለም ነው ተብሎ አይበደልም። ነገር ግን እግዚአብሔር ግን ምሕረቱ ለዘላለም መሆኑ ደግሞ አይካድም። ይህንን በደንብ መቀበል ያስፈልጋል። ይህንን እውነት በደንብ እግዚአብሔር ልጆች እና እንደተፈጠንለት ዓላማ እንድንኖር የመንፈስ መረጋጋት እንዲኖረን የሚያግዘን እግዚአብሔርና ምሕረቱን አምነን ይህን ቀን ስንቀበል ነው። እግዚአብሔር ይባርካችሁ። ምሕረቱ ሁልጊዜ ከእናንተ ጋር ስለሆነ ደስ ይበላችሁ፣ ደስ ይበለን። የአባቶቻችን አምላክ የእኛም አምላክ ልጆቻችን አምላክ ይክበር ይመስገን። እመቤታችን የእናታችን ረድኤት በረከት የመላእክት ጥበቃ አብሮን ይሁን። ቅድም ያሳሰብኳችሁ ማሳሰቢያ አትርሱ። ደግሞ comment አድርጉ። ቃለ ሕይወት ያሰማልኝም ይሁን አሜንም ይሁን የተማራችሁትንም ትምህርት ይሁን ብቻ comment አድርጉ። Comment ማድረጋችሁ ቪዲዮ ተወደደ ብሎ ዩቲዩብ እንዲረዳና ወደፊት እንዲመጣ ያደርገዋል። Like እና comment በጣም ለዚህ ይጠቅማል። እግዚአብሔር እናንተን፣ ትውልዳችሁን፣ ዘራችሁን፣ መንገዳችሁን፣ ስራችሁን ይባርክ። ቄስ አሸናፊ ገብረማርያም ነኝ። ሰላም።